ሁለት እና ሶስት ደግሞ ከሶስት በኋላ አራተኛ ሌላ ክፍል ምናምን መማር ተጽዕኖ አላሳደረባችሁ ምንም እንደ ወይስ ለምዳችሁት ነበረ?
አዲስ environment እንትን ለማለት ለመግባባት ትንሽ ትሞክራለህ፣ ግን ያው በቃ እንደምን ብለን እንትን ብለን
ትንሽ ትለምደዋለህ ማለት ነው የሆነ ሰዓት። So በዛ ጊዜ የነበራችሁ እስቲ እንደ አጠቃላይ ከእናታችሁ ጋር በተለይ በተያያዘ ማለት ነው ምን ነበረ assumption ኣችሁ? የሰማችሁት ነገር እንደ አጠቃላይ ምንድን ነው? ይህንን አሁን ታሪኩን የማያውቁ ሰዎች ስላሉ።
ምንም የምናውቀው ነገር አልነበረም። Almost በቃ ምንም በሚባል መልኩ እኛ ቤት አይወራም ነበረ። ማለት ስለ እሷም ስንጠይቅ ለምን ምን ፈልገ ነው ምናምን ነበር እና ምንም ነገር አይወራም ነበረ ስለ እሷ። So ስለ እሷ የምናውቅበት ምንም chance አልነበረም። Even ፎቶዎቿን ራሱ ያገኘናቸው አባታችን ካረፈ በኋላ ነው። ፎቶዎቹን ራሱ እንትን ያልናቸው ከብዙ ጊዜ በኋላ ምናምን።
አባታችሁ እስከሚያርፍ ምንም ፎቶዋን አይታችሁ አታውቁም?
ፎቶ የዛኔ በጣም young ነበር፣ like 12፣ እኔ አባቴ ሲያርፍ 12።
ስድስተኛ ክፍል ምናምን ካልክ።
ስድስተኛ ክፍል ነበርኩኝ። እሱ 10 አመቱ ነበር የዛን ሰዓት ላይ። በጣም young ነበርን። So ያን ያህልም story ውን ሊነግሩንም የሚችሉበት ሁኔታ አይደለም ብዬ ነው understand ያደረኩት። ከዛ በኋላ ግን ያው ለመፈለግ የተወሰነ ጊዜ ከፍ ካልን በኋላ almost እኔ ወደ 12 ምናምን ከገባሁ በኋላ እንደዛ ለማድረግ እየሞከርን ነበረ። ያው ከባድ ነው። Especially አዲስ አበባ ላይ የጠፋብን ሰው፣ ጭራሽ ምንም የማታውቀውን ሰው፣ አይተው የማታውቀውን መፈለግ ከባድ ነበረ ለእኛ። እና ያው social media ዎችን ተጠቅመን ምናልባት እዛ ቦታ ላይ ካለች በሚል ፈልገን ነበር። ያው አልተሳካም። ሌላ የነበረው best አማራጭ የነበረው በጊዜው ብለን ያሰብነው ኢቢኤስ ላይ እንደዚህ አይነት
ቤተሰብ መገናኘት።
እንደሱ አይነት ፕሮግራሞች እያየን ስለነበረ እዛ ላይ ብንቀርብ የሚል ሀሳብ መጥቶልን ነበር። ከዛ ግን እሷን ደግሞ ምናልባት ሌላ ቤተሰብ ልትመሰረት ትችላለህ፣ ብዙ ጊዜ divorce ላይ እንደዛ አይነት ነገር ሊኖር ስለሚችል ሌላ ቤተሰብ መስረታ ሊሆን ይችላል የሚለው ነገር ስለመጣ እኛ ሀሳብ ላይ አይ ነገሩን ዝም ብለን ያለ social media ያለ ቲቪ እንፈልጋት የሚል ነገር ነበር ያሰብነው። እና በቃ ሰዎች የምናውቃቸውን ሰዎች እንጠይቃለን። የድሮ አካባቢያችን ላይ ሄደን እንጠይቃለን። ምንም ተስፋ የሚሰጥ ነገር ስላላገኘን ነው እስካሁንም ዝም ብለን የተቀመጥነው።
Wow፣ የሚገርም ነው። እኔ በጣም የገረመኝ ከ interview ራሱ እንዴት ያኔ አሁን በልጅ አእምሮ አስብ፣ አንድ የ12 የ13 ዓመት ልጅ አእምሮ ላይ ሊያስብ የሚችለው ነገር እናቴን ከየትም ላግኝ በቃ ምናምን የሚለው ነገር ነው የሚመስለኝ። ምክንያቱም ትምህርት ቤት ያለው pressure አለ ከሌላ ጓደኞቻቸው ምናምን እና ይሄ በጣም ስለሚገፋፋ የራሷ life ይኖራታል ምናምን የሚል ነገር በልጅ አእምሮ ማሰብ ከባድ ነው። እናንተ ይሄን ማሰባችሁ እኔ በጣም አስገርሞኛል። እና በጣም እዚህ ጋር መጠየቅ የምፈልገው ነገር ምንድን ነው፣ ማን credit ኡን ይውሰድ እናንተ እንደዚህ ሆናችሁ ለማደጋችሁ? ማለት በጣም ገርሞኛል። እኔ አባታችሁ በልጅነታችሁ ነው የሞተው፣ እናታችሁን አታውቁም ነበር ረጅም ሰዓት። ይሄን አሁን እናታቸውን ማያውቁ ሰዎች፣ አባታቸው የሞተባቸው ሰዎች በሙሉ ዱርዬ ናቸው ለማለት አይደለም። ግን አብዛኛውን ጊዜ እንደዚህ አይነት አስተዳደግ ላይ የሚያድጉ ልጆች እነሱ ላይ አትፈርድም of course፣ ግን አስቸጋሪ ባህሪ ወደ በጣም ማይሆን ነገር ውስጥ የመግባት chance ኡ ከፍ ያለ ነው። ይሄ ደግሞ በጥናትም የተረጋገጠ ነገር ነውና እንዴት ነበር አስተዳደጋችሁ? እንዴት ጥሩ ባህሪ ሊኖራችሁ ቻለ? ማለት
እግዚአብሔር።
አያታችሁ ጋር በጣም by the way መደነቅ አለበት ይሄ ነው የማስበው። Anyone እናንተን ያሳደገ ሰው በጣም responsible ሆኖ ነው ያሳደጋችሁ ማለት ይቻላል። አንደኛ እንደዚህ ትምህርታችሁን ሳታቋርጡ እዚህ ደረጃ ደርሳችሁ campus join ማድረጋችሁ፣ ከዛ ደግሞ ከባህሪ አንጻር እንደዚህ ጥሩ ስነ ምግባር ያለው ሰው ማግኘት እንኳን በእንዳንተ አይነት ሁኔታ ይቅርና ሙሉ ሁሉም ነገር የተሟላለት ሰው ራሱ አስቸጋሪ ነው እና በዚህ ነገር እንድትቀጥሉ እግዚአብሔር ይርዳችሁ። መጀመሪያ እሱን ማለት ነው ፈልገው እና so አሁን ወደ ሰሞኑን ወደ ተፈጠረው ጉዳይ ደግሞ ስንገባ ቪዲዮን ያያችሁት፣ እንደዚህ አይነት ነገር ውስጥ የገባችሁት፣ ራሳችሁ ወጥተን ደግሞ እናታችን ናት information እንስጥ ምናምን ያላችሁት ከመቼ ጀምሮ ነው total?
So ቪዲዮ የተለቀቀው አርብ ዕለት ነበረ ባለፈው ሳምንት። ከዛ አርብ ዕለት ቪዲዮ ተለቀቀ። አርብ ዕለት ውስጥ ከ6 ሰዓት ምናምን በኋላ ሰው አይቶ፣ ማለት ናሆም የአጎታችን ልጅ አይቶ ነገረን፣ ደውሎልን ማለት ነው። ከዛ እኛ መጀመሪያ እየቀለደም ነበር የመሰለን፣ ይህን ሁላ ጊዜ እንዴት ብለን በቃ ተስፋ የቆረጠንበት ሰዓት ስለነበረ ሲነግረን በቃ አላመንም ነበር። በጣም ደስ ብሎን ነበረ ምናምን። ከዛ ቪዲዮን አየንና ደወልንላቸው። ስልክ ቁጥር እዛው ላይ።
ለሚዲያው በአጠቃላይ ደወላችሁ ማለት ነው።
አዎ፣ ለሚዲያው ደወልንላቸው። ከዛ በኋላ ሰኞ ዕለት እንድንመጣ ነገሩ። ከዛ በቃ ያሉንን ነገሮች አሰባስበን በቃ ደስተኛ ሆነን ምናምን ሰኞ ዕለት ሄድን። ከዛ ሰኞ ዕለት ስንሄድ ያው interview ላይ ብዙ ሰዎች እንዳዩት አንተም እንዳየው ያለው ነገር ተፈጠረ።
Wow፣ በጣም የሚገርም ነው። እኔ በዚህ አጋጣሚ ከጤና በኩል ያለውን ነገር 100% እኔ ignore አድርጌው አይደለም። ሰው አንዳንዴ ማለት ነው እንደዚህ አይነት በተለይ ለረጅም ጊዜ ሰው ሲያጣ ምን አይነት ነገር ይፈጠራል? ከሆነ ሰው ጋር attached ሊሆን ይችላል። ያ ሰው ነው በቃ የኔ ልጅ ያ ሰው ነው፣ አባቴ ያ ሰው ነው፣ እናቴ ያቺ ነች ምናምን ብሎ too much በቃ attached ሊሆን ይችላል። ያኔ ሌላ information ቢመጣ ራሱ ሰው ላይቀበል ይችላል አንዳንዴ ማለት ነው። ይሄ medically ም እንደዚህ አይነት ነገር አለ። እንደዚህ የሚሆኑባቸው የተለያዩ መንገዶች ቢኖሩም ማለት ነው። So እንዳለ ሆኖ ግን እናንተ መጀመሪያ ቪዲዮ ስታዩት ከ100 እስቲ ስንት percent ነበረ እርግጠኛ የነበራችሁት? ከአንተ እንጀምር ሚኪ።
ምን እሷ እንትን ያው መጀመሪያ አካባቢ ላይ እንዳለ ያጎቴ ልጅ እሱ ነበር ደውሎ እንትን ያለን እና የእንትን ፎቶዎች ነበር፣ የ father ፎቶዎች ቀለበት ሲያደርግላት የነበረው ምናምን።
እሷ እንደምትሆን?
እሱን ደግሞ በጣም physically እናውቀዋለን። ስለዚህ እዛ ፎቶ ላይ ያለችው እሷ እንደሆነች አየን። የድሮ አንድ ፎቶ ነበር፣ እሱ የእሱ ፎቶ እናውቀው ነበር፣ የልደት ማስታወሻው። እሱን ስናይ ያው የእሷ እንትን ታሪኩም ትንሽ ተመሳሳይ ነገር ስለሚሆን እሱን አይተን ከዛ angle እሷ ማዘራችን እንደሆነች እርግጠኛ
እርግጠኛ ሆንክ ማለት ነው።
ፎቶ ላይም ካለው ጋር ትንሽ ትመሳሰል ያመጣቻቸውን የፎቶ ፋይሎች እያንዳንዳቸውን አይተናል። Father እንዳለበት ስናውቅ ያው ያንን ነገር ተቀበል።
እናንተ ጋር ካለው ነገርስ እናንተም ጋር ካሉ ፎቶዎች አንጻር የመመሳሰል ነገር አለው?
እኛ ጋር መጀመሪያ እንትን የተባሉ የተቀመጡ ፎቶዎች አሉ። ከነሱና እሷ የያዘችው ጋር የሚመሳሰል አብዛኞቹም የተመሳሰሉ ይዘን የመጣናቸውን ለማሳየት ያኔ የተመሳሰሉ ናቸው። ያው በሱ አረጋግጠን ነበር መጀመሪያ ላይ።
አንተስ ምን ተሰማ? ይህን information ካየ በኋላ ወዲያውኑ ቪዲዮን ያያችሁት መቼስ?
እሺ። ያው እኔ የተመሳሰለ ማለት ስም ብቻ ተናግራ እሷ ተመሳስሎ ነበር የመሰለኝ እና እስኪ መጀመሪያ ቪዲዮ ልይ ብያቸው ቪዲዮን ሳየው የአባታችን ፎቶ አለ። ከዛ የኔም በልጅነት የተነሳሁት ፎቶ አለ። የምታወራቸው story ዎች አብዛኞቹ ከኛ story ጋር የተመሳሰሉ ነበሩ። Except የተወሰኑ ትንሽ ቅር ማለት ግራ ያጋቡኝ ነገር story ዎች ቢኖሩም ግን አብዛኞቹ story ዎች የተመሳሰሉ ነበሩ። ከዛ እነዛ story ዎች እንደተመሳሰሉ ሳይ መልሼ ለናሆም ደወልኩለትና ስጠይቀው አዎ ራሱ ከዚህ በፊት እሱም ያውቃት ነበረ በተወሰነም፣ እሱ ከኛ ታላቃችን ስለሆነ።
ያጎታችሁ ልጅ ነው እሱ።
ልጅም ቢሆን የዛን ጊዜ በትንሹ ያውቃታል። እናቱ ደግሞ ከእሷ ጋር በጣም ጓደኛሞች ነበሩ በፊት ማለት ነው። እና እሷንም ስጠይቃት አዎ ራሷ ነች አለችን። በቃ በጣም እርግጠኛ ሆነን ነበር ይሄን ነው።
አሁን በጣም የሚያሳዝነው ነገር እኔ ቪዲዮን ሳይ ኢትዮጵያዊ የሆነ ይህንን ቪዲዮ ያየ ሰው በሙሉ የተሰማው አንድ ስሜት አለ። ሁላችንም ጨጓራችን ነው በቃ የተላጠው ማለት ነው። እና እኔ በእሷ በኩል ያለውን እውነታ እግዚአብሔር ያውቃል። አሁንም ከ medically ም የሆነ ነገር ሊኖር ይችላል። ግን እናንተ በዛ interview ምን ሊሰማችሁ እንደሚችል ሳስበው እኔ አያምጣብኝ ነው የምለው። ምክንያቱም አንደኛ excited ሆናችሁ እንደምትሄዱ ግልጽ ነው። ሁለተኛ ያያችሁት information፣ እናንተ ጋር ያለው information፣ story ው፣ ፎቶው መገናኘቱ በጣም የሆነ እርግጠኛ እንድትሆኑ የሚያደርጋችሁ ይመስለኛል።
ያኔ interview ሲደረግ በዛ ሰዓት ምን ነበር feel ስታደርጉ የነበራችሁት? አሁን እኔ ሳየው አሁን interview ን ማለት ነው የሆነ የሆነ part እኔን ያስጨንቀኛል። እንኳን የታሪኩን ባለቤቶች እናንተን ይቅርና ማለት ነው፣ አንዳንድ part ላይ የሆነ ነገር እንደዚህ ይደረግ ይደረግ ተብሎ መጨረሻ ላይ የሆነ information መጥቶ ራሱ ያን ነገር ላለመቀበል እሷ ስትሞክር የነበረው feeling እንዴት ነበር እናንተ ጋር?
የሆነ በጣም ግራ የተጋባሁበት stage ነበረ የዛን ሰዓት። መጀመሪያ ላይ ትንሽ ደቂቃ ከ interview በፊት አውርተናት ነበረ። ትንሽ comfortable እንድንሆን ብለን ነው አለምሰገድ አውርተናት ነበረ። ከዛ ብዙም ደስተኛ ያልሆንባቸውን ነገሮች ነበር ያወራነው የዛን ሰዓትም። እንደዚህ እንደዚህ ማለት አልፈልግም እነሱን፣ ግን ብዙም ደስተኛ አልነበርንም ያወራንባቸውን ነገሮች። ከዛ ደግሞ interview ላይ እነዛን ነገሮች ስናይ like በጣም ግራ ተጋባኝ። እኔ ግራ ተጋባኝ፣ እንደኔ ብቻ ነው ሳወራ በጣም ግራ ተጋባኝ። ቆይቼ ነው like ነገሮችን sense እያደረኩ እያደረኩ እያሰብኩባቸው ስመጣ የነበረውና በዛ ሰዓት ላይ በቃ የሆነ አንዳንድ ጊዜ በጣም ያልጠበቅከው ነገር ሲከሰትብህ እንትን አታደርገውም sense
የሆነ ያ በቃ አልተፈጠረም ነው አእምሮ።
አዎ፣ ግራ ይገባሃል። ምን ማመን ምን ማመን እንደሌለብህ ግራ ይገባልና ያ stage ላይ ነበርኩኝ።
Interview እስከሚያልቅ ድረስ confused ነው ነበር።
Confused ሆኜ የጨረስኩት interview ነው ራሱ። በቃ ነገሮችን ስጠየቅ ብቻ እየመለስኩኝ ግን በጣም confused የሆንኩበት፣ ብዙ እየተከራከርኩኝ የነበርኩበት ነገር ነበረ ከራሴ ጋር፣ ያ ነበረ።
አንተስ ምን እየተሰማ? አንተ ዝም ብለህ ነበር አብዛኛው part። የሆነ የሆነ part ላይ ደግሞ discourage እንደሆንክ፣ የሆነ በቃ ቅስሙ የተሰበረ ሰው ያስታውቃል ፊቱ። እንደዛ አይነት ነገር አንተ ጋር እያየው ነበረ feeling ኡን ማለት ነው። ግን አንተ ንገረን እስኪ የተሰማህን ነገር።
ያው just መጀመሪያ ላይ እንዳለ ቀድመን አናግረናት ነበረ። ያው አንዳንድ ነገሮችን ተነጋግረን ጥያቄዋን እኛ የምንጠይቃትን ጥያቄ መልስ ፈልገን ነበር። መጀመሪያ አካባቢ እንዳለው ያው መጀመሪያ curious ሆነን ነበር እንትን ለማለት፣ ግን ከሰማነው ነገር በኋላ just በቃ interview ላይ ከገባን በኋላ ያለው መቀበል አልቻልንም። ከመግባታችን በፊት ራሱ መቀበል አልቻልንም የተባለው ያው ይሄ ይሄ ነው ማለት እንትን አያስፈልግም፣ ግን ያንን መቀበል ስላልቻልን just interview ላይ ትንሽ እንትን ብዬ ነበረ። ያው ሀሳብ ውስጥ እንትን ስላልኩ ነበር።
እያሰብክ ነበር ማለት ነው። እንዴት?
Just እንግዲህ ከዛ በፊት የተባልነውን ለብዙ ጊዜ ነው ጥያቄ እንትን ያልነው ይዘነው የነበረው እና ያን ጥያቄ ስንጠይቅ በደቂቃዎች ውስጥ ያው መልስ አግኝተን ነበር። እሱን እንትን ስላላልኩ ነው።
ከእሷ ጋር ስትለያዩ፣ totally ስትለያዩ እድሜያችሁ ስንት ነበር እናንተ በተነገራችሁ ወር ደግሞ
እኛ በተነገረን እኔ 2 ዓመት፣ ሚኪ 8 ወር እንደዛ አይደል? 8 ወር።
አሁን የ18 ምናምን ዓመት gap ይኖረዋል አይደለም? መቼስ ግን እናት እኔ በቃ የሆነ የምታውቅ ይመስለኛል። የሆነ ልጇን ዝም ብላ እንዳየችው የሆነ ነገር የሚሰማት ይመስለኛል። አይኑን ገና እንደዚህ እንዳየችው ማለት ነው። Interview ንም ሳይ በቃ confused የሆንኩበት ምክንያት ምንድን ነው? ከመጀመሪያው ጀምሮ እሷ ጋር ያለው ነገር በጣም calm ነች ምናምን፣ more እሷ እንደውም ጥያቄ ውስጥ ነበረች ምኑ interview ን ማለት ነው። ከ interview ን በፊት የተወሰነች ደቂቃ ለማውራት ስትሄዱ ያኔ ምን ነበረ feel ያደረጋችሁት ገና እንዳገኛችኋት ማለት ነው?
እኔ ምን እንደሚሰማኝ ራሱ በዛ ሰዓት መግለጽ አልችልም። በጣም ደስ ብሎኝ ነበር መጀመሪያ ገና ከማውራታችን በፊት ምናምን በቃ ልናወራት ነው። ብዙ ጊዜ ብዙ ዓመታት ይዘነው ነበር እነዛን ጥያቄዎች እና ሁለታችንም አንዳንድ ጊዜ እንደውም እርስ በርሳችን ሁላ እነዛን ጥያቄዎች እንጠያየቅ ነበረ። እነዛን ጥያቄዎች መልስ ለማግኘት የሆነ ያቺ moment ላይ የሚሰማ ስሜት አለ አይደል? ልክ እንደዛ አይነት ነገር እና ከዛ ግን ትንሽ ቅር የሚያሰኝ ነገር ተፈጠረ።
በቃ እንዳገኛችኋት የሆነ ነገር ተሰማችሁ ማለት ነው። የሆነ ልክ ያልሆነ ነገር እንዳለ።
የሆነ off feel ታደርገዋለህ ነገር off ሲሆን።
በጣም ያን ሁሉ ዓመት የተጠፋፋ ሰው
እንደዛ expect አታደርግ።
ያ እናንተ ጋር ደግሞ በጣም ብዙ ጥያቄ ይኖራል ብዬ አስባለሁ። አሁን የት ሄዳ ነው? ምንድን ነው የተፈጠረው? ለምንድን ነው ይሄ ነገር happen ያደረገው? ምክንያቱም እናንተ አብዛኛው ነገር አልተነገራችሁ። ከእሷ ነው አብዛኛውን information ልታገኙ የምችሉት በዚህ ሰዓት ማለት ነው። ያ ሁሉ ጥያቄ አእምሯችሁ ላይ ሲኖር ቀድማችሁ ሄዳችሁ ያው ቅድም እሱ እንዳለው በጣም curious መሆን ይኖራል። ከባድ ነው፣ ስሜታችሁ ይገባኛል። በዚህ አጋጣሚ ግን እዮሃ ሚዲያን ማመስገን እፈልጋለሁ። የተለያዩ social issue ዎች ላይ እንደዚህ አይነት ነገሮች ላይ ብዙ ቪዲዮዎችን ሰርቷል። ለብዙ ሰዎችም መገኘት እንዲገናኙ፣ የተለያዩ የተጣሉ ሰዎችም እንዲታረቁ ምክንያት ሆነዋል እና እዮሃ ሚዲያን በዚህ አጋጣሚ ማመስገን እፈልጋለሁ። የእናንተንም case handle ያደረገበት መንገድ በጣም አሪፍ ነበረ። Interview ላይ እሱ የተመኘው ነገር አልሆነም እንጂ በጣም አሪፍ ነገር እንደሚሆን እና ከዚህም በኋላ በደንብ support እንደሚያደርጋችሁ እርግጠኛ ነኝ። እና አሁን ቅድም በነገራችሁ መሰረት የአጎታችሁ ልጅ ከእናንተ ትንሽ ታላቅ ስለነበር የተወሰኑ story ዎችን ያውቃል ብላችሁኛል እና እሱ ደግሞ እርግጠኛ ሆኖ ሌላም ተጨማሪ story ነግሮኛል ብለሃል። እሷ ከነገረችው story እኔ confuse የሆንኩበትን ነገር clear አድርጎልኛል፣ ይሄ ትክክል ነው ብሎኛል ብለሃል እና እሱስ ምን ተሰማው ይህን ሲሰማው?
Just ቀጥታ የእሱን mother ደግሞ ታውቃለች፣ የቀለበታቸው ጊዜ ምናምን እሷም ስለነበረች እሱን ነገር ስለምታውቅ በቃ አረጋገጫ ለእሱ አረጋግጣለታለች። እሱ ያን ያክል በመልክ ባያውቃትም ያውቃል፣ በ4 ዓመት 5 ዓመት እያለ ስለሆነ just እሷ እንደሆነች እንዳወቀ ቀጥታ ነው ለእሱ ስልክ የደወለለት። ከዛ ማዘራችሁ እንደዚህ እንደዚህ ተገኝታለች።
ማዘራችሁ ብሎ እርግጠኛው ነው በቃ ያወራው እሱ።
እሱ እርግጠኛ ሆኖ ነበር የዛን ሰዓት ላይ። Interview ላይ አልገባም ነበር እሱና ልክ ከ interview ከወጣንና ቀጣይ ቀን ላይ ነበር የተለቀቀው ቪዲዮ። ቀጣይ ቀን ላይ ሲያየው በቃ በጣም ግራ ተጋባ። እንዲህ ማለት እንዴት ምናምን ነገር ነው ያለኝ። ለእኔ ደውሎ በትክክል አማርኛ ራሱ አላወራም እና ያው በጣም ደንግጦ ነበር እሱ። ተናዶም ነበረ፣ ግን more በጣም አስደንግጦ።
ያስደነግጣል። እንደ እኛ ምኑ story ውን ማናቅ ሰዎች ራሱ እንደነግጣለን። እና አሁንም እኔ አንድ እዚህ ጋር ማለት የምፈልገው ነገር ምንድን ነው፣ most probably እናትና ልጅ የመሆን chance ከፍ ያለ ነው። እናንተም ከነገራችሁ ነገር አንጻር አሁን ዲኤንኤም እየተባለ ያለው ነገር አለ፣ ስለሱ እናወራለን። Still አሁን እዚህ ነገር ውስጥ እኔን ብትጠይቀኝ ገብቼ ብዙ ነገር መነካካት አልፈልግም። ገብቶሃል? የ family ነገር ነው። መሀል ላይ የተፈጠረ ነገር ሊኖር ይችላል። እግዚአብሔር ነው የሚያውቀው እሱ። በእሷ በኩል ያለው አንድ ነገር ምንድን ነው፣ DNA DNA የሚል ነገር ነበረ። በጣም ሰውንም ሲረብሽ የነበረው ማለት ነው። በቃ immediately አልፈለገችም የሚል ነገር ሰው እንዲያስብ ማለት ነው። So እናንተ አሁን ከዚህ በኋላ ምንድን ነው ሀሳባችሁ? ሰው ማወቅ ይፈልጋል ይሄን ነገር። So ከዲኤንኤው ጋር በተያያዘ ቀድማችሁ ይሄን ይስተካከል የምትሉት ነገር አለ ወይስ ወደዛ proceed ለማድረግ አሁን ዝግጁ ናችሁ ወይስ ደግሞ totally አንፈልገውም የሚል ሀሳብ ላይ ናችሁ?
ያው የሚያስደነግጥ ነገር ነው። ያ የሚያስደነግጥ ነገር ደግሞ ማንኛውንም ጤነኛ ሰው እንደሚረብሽ ነው። እኛንም ረብሾናል ያ ነገር እና psychologically especially ወንድሜን በጣም affect አድርጎታል እና
ከዚህ interview በኋላ ማለት ነው።
ከእዮሃ ከዛ በዚህ የተነሳ ላይ በዚህ ሰዓት ይሄን ማድረግ አለብህ፣ ይሄን ማድረግ የለብህም የሚለውም ተጭኜ ከእሱ ጋር ማውራት እንትን አልቻልኩም እና at least ይሄ ነገር ከተፈጠረ ትንሽ ቀናቶች ናቸው። እነዚህ ነገሮች እስኪረጋጉ ድረስ በዚህ issue ላይ ምንም አንልም። ነገሮች ካረጋጋም በኋላ ግን የምንወስነው ውሳኔ ይኖራል። የዛን ጊዜም ያው officially ማሳወቃችን አይቀርም።
በጣም ትክክለኛ ሀሳብ ነው ብዬ ነው የማስበው። ማለት አንዳንድ ውሳኔዎች በተረጋጋ መንፈስ ሲሆኑ ይሻላሉ። በተለይ እንደዚህ አይነት serious ነገሮች ማለት ነው። ይሄ በጣም wise የሆነ decision ነው። ምክንያቱም እንደዚህ አይነት ስሜት ውስጥ ሆኖ ሄዶ